በኦሮሚያ ክልል በጉጂ ዞን የቦሬ ወረዳ ነዋሪዎች ለመከላከያው ሰራዊት የተለያዩ ድጋፍ በማድረግ ላይ ይገኛሉ። ነዋሪዎቹ ለሶስተኛ ጊዜ የህወሓት የሽብር ቡድን ኢትዮጵያን ለማፍረስ የከፈተውን ጦርነት በማውገዝ ለመከላከያ ሰራዊት ከ68 በላይ በሬዎች፣ ከ100 በላይ በጎች እንዲሁም የደም ልገሳና ወጣቱ በግንባር ለመሰለፍ የወራሪውን ጥቃት ለመመከት የበኩሉን አስተዋጽኦ በማድረግ ላይ መሆናቸውን ለኢቲቪ ተናግረዋል።
እንደ ቦሬ ወረዳ ሴቶች በአደረጃጀትም ሆነ በተናጠልም ለመከላከያ ሰራዊታችን ደግሞ ያለው ተነሳሽነትና ሞራል በጣም በከባድ ሞራል ነው ተነስተው ይህን ሁሉ ያዘጋጁት ማለት ነው።
Nuti akka aanaa keenyaatti waraana juuntaan yeroo sadaffaa nu bane kana.
እኛ የቦሬ ወረዳ ነዋሪዎች ጁንታው ለሶስተኛ ጊዜ በከፈተው ጦርነት እልህ ውስጥ በመግባት ያለንን ሀብት በሬ፣ በግ አውጥተን በመስጠት ከመከላከያችን ጎን ቆመናል።
Kana qofaayyuu miti, dhiigallee arjoomaa jira.
ድጋፉ ይሄ ብቻ አይደለም። ደም በመለገስ፣ ወጣቶቻችንን በፈቃደኝነት ወደ ግንባር በመላክ የወራሪውን ቡድን ለመመከት እንቅስቃሴ በማድረግ ላይ እንገኛለን።
የቦሬ ወረዳ አስተዳዳሪ አቶ ዋቆ ወጤ እንደገለጹት የወረዳው ነዋሪዎች ጁንታው እስኪደመሰስ ድረስ ድጋፍ በማድረግ ላይ መሆናቸውን ተናግረው በአሁኑ ድጋፍ ከ4 ሚሊዮን ብር በላይ የተለያዩ ድጋፍ ህብረተሰቡ ያደረገ መሆኑን ተናግረዋል።
ወደ 68 የሚሆን የቀንድ ከብት በብር ሲገመት ወደ 3.4 ሚሊዮን የሚሆንና በጎች ደግሞ ወደ 102 በግ በብር ሲገመት ወደ 816 ሺህ የሚሆንና በድምሩ 4 ሚሊዮን 216 የሚሆን ለግሷል። ለመከላከያ ሰራዊታችን ሞራል የሚሆን በተጨማሪም ወጣት ተሳትፎ ላይ ይገኛሉ። እንደዚሁም ሴቶች ስንቅ በማዘጋጀት ላይ ይገኛሉ።
በጉጂ ዞን በብልጽግና ጽሕፈት ቤት የህዝብ ግንኙነት ኃላፊ የሆኑት አቶ ዳዊት እርቦዬ በዞኑ በሁሉም ወረዳዎች ተመሳሳይ ድጋፍ ህብረተሰቡ እያደረገ መሆኑን ተናግረዋል።
እንደ ዞናችን ያለው እንቅስቃሴ እንዲህ ባያችሁበት ሁኔታው አሁን ያለንበት ወረዳ አንድ 18 ወረዳ ነው። እንደ 18ቱ ወረዳ ያለንበት ወረዳ ሁሉ በዚህ መልኩ እንደታዩ እንደዚሁ ሰንጋዎች፣ ፍየሎች፣ በጎች በዚህ መልኩ ተሳትፎ ላይ ናቸው። እንደ ዞናችን ይሄ ብቻ ሳይሆን ይቀጥላል ይሄ።
በጉጂ ዞን ለመከላከያ ሰራዊታችን እንግዲህ በርካታ ድጋፍ በመደረግ ላይ ነው የሚገኘው። ከዚህ መሀል በቦሬ ወረዳ እዚህ በምንገኝበት ቅጥር ግቢ ውስጥ የተሰበሰቡ በሬዎችና በጎች ከህብረተሰቡ የተሰበሰቡ በአንድ ቦታ እንዲህ በእንክብካቤ ላይ ነው የሚገኙት። በጉጂ ዞን ለመከላከያ ሰራዊት ድጋፍ ከ600 በላይ በሬዎች እንዲሁም ከ900 በላይ በጎች ህብረተሰቡ በማድረግ ላይ እንደሚገኝ ከዞኑ ያገኘነው መረጃ ያመላክታል።